የሚያስፈልግህ ከሆነ እኔን ማማከር አለብህ። መሸጥ ካለብንም ተመካክረን ነው። ትዳር ማለት የዝና ቀላል ነገር ነው እንዴ?
እሺ፣ ለማንኛውም አንቺ ምንም ተናገርሽ አልተናገርሽ መሸጡ አይቀርም።
እንዳትለኝ። ወንድ የሆነ ሰው ቀይን ይዞ ይወጣል። ወንድ የሆነ ሰው።
ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ሰላማችሁ ብዝት ይበልን። እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ እንደዚህ ሽክ ብዬ እምር ብሎብኝ ከስራ ስመጣ ውብዬን ቤት አላገኘዋትም። አይምሮዬ ውስጥ አንድ ተንኮል ተንኮል ልበለው የሚገርም ሀሳብ መጥቶልኛል። ውብዬ ፀጉር ቤት መሄዷን ሰምቻለሁ። ጊዜው ክረምት ነው፣ እያያችሁ ነው። ትንሽ ብርድ ብርድ ብሎኛል። እናንተን ደግሞ ሞቅ ሞቅ የሚያደርግ አዝናኝ ቪዲዮ ያስፈልጋችኋልና ባለፈው ከቤት ካልሄድኩ ብላ እየቀወጠች ነበር፣ አይታችኋል። ብዙዎቻችሁ ደግሞ ለእኔ በጣም አዝናችኋል። በጣም አመሰግናለሁ። በተጨማሪ ደግሞ 62 ሺህ subscribe ገብተናል። ሁላችሁንም እናመሰግናለን። እግዚአብሔር ያክብርልን፣ ፈጣሪ ያክብርልን። አሁንም ሁላችሁም subscribe አድርጉ። በቅርቡ 70 ሺህ ከዛ 100 ሺህ ገብተን ደግሞ 100 ሺህን በጋራ እናከብራለን። ፈጣሪ ለዛ ያብቃን። አሁን ወደ ዋናው ጉዳይ ሲሄድ ከስራ ስመጣ ውብዬ ቤት የለችም እና ቤተሰቦቻችን ዛሬ ያሰብኩት ሀሳብ ምንድን ነው? ውብዬ ከሳውዲ ያመጣችው oven አለ። በጣም አሪፍ oven ነው። በተጨማሪ ደግሞ ፍሪጅ ገዝቼ ነበረ። ትንሽ የፍሪጅ አንዳንድ ነገሮችን ሞቅ ሞቅ አድርገን ማለት ቀዝቀዝ ቀዝቀዝ አድርገን እንድንመገብ እና ብሩ አስፈልጎኛል። Oven ኑንም ፍሪጁንም እሸጠዋለሁ ነው ምላት። ቤተሰብ ዛሬ እናሳብዳታለን። ወይኔ ይቅር በለኝ ፈጣሪ፣ ሚስቴን ማሳበድ አልፈልግም። ግን እስቲ ውብዬ ምን አይነት ሀሳብ እንዳላት ስላችሁ በጣም ትናደዳለች። ሁለት ደግሞ የሆነ ትምህርት እናንተንም እንድትወስዱ ፈልጋለሁ ከዛ ሀሳብ። ውብዬ ተናዳ or ምን አይነት ክፉ ቃል ትናገረኝ ይሆን or ደግሞ ውብዬ በተቃራኒው ምን አይነት ምክር ትመክረኝ ይሆን የሚለውንም ነገር ለማሳየት ግን ከምንም በላይ እንድትዝናኑ ነው። ያው የሆነ ቁም ነገርም አይጠፋውም። ስለ ሁሉም ቤተሰቦቻችን ተከታተሉን። አሁን እንግዲህ ከቤት oven ኑንም እንደዚሁም ፍሪጁንም ይዤ ስወጣ ያለውን ነገር አሳያችሁና ከጎኔ ደግሞ ሳሚ አለ። ካሜራ ሳሚ ተደብቆ ይቀርጻል በማታይበት አይነት ሁኔታ። ለማንኛውም ዘና ፈታ በሉልኝ። ፈጣሪ አገራችን ሰላም ያርግልን። ቀጥታ ወደ prank ኡ እንሄዳለን። ተከታተሉ፣ ይመቻችሁ። ሻ ተደብቋል። እኔ oven ኑንና ፍሪጁን ይዤ እወጣለሁ። ፍሪጁን already አውጥቼዋለሁ፣ ግን oven ኗን እስቲ ይዤ ልውጣ። ዛሬ ውብዬ ገደለች ገደለችኝ። ቤተሰብ ዘና እያላችሁ ይኸው እዚህ ጋር ላድርገው መሰለኝ። ሳምሻ እዚህ ጋር ባደርገውስ ውስጥ ደበቅ እያልክ እንግዲህ እዚህ አካባቢ ላድርገው ወይስ እዚህ ወደዚህ ላድርገው? እዚች ጋር ወደዚህ። እሺ፣ ይሄ በሩ ነው። በዚህ በኩል ነው እሷ የምትገባው። እዚህ ጋር ላድርገው አይደለ? እሺ፣ ፍሪጁን ላምጣ። ዛሬ ግን ውብዬ የምገለኝ ይመስለኛል። ይህንን እሴቱ ጋር ላድርገው፣ እዚህ ጋር ላድርገው። ትንሽ እዚህ ጋር ግን ደበቅ ማለት አለብህ ሳምሻ። እህ አታይም አይደለ? ወደ ግንቡ እየገባ ምናምን። እሺ ቤተሰብ፣ እሷ ቀጥታ የምመጣው በዚህ ነው። እዚህ ከፍቼ እንደዚህ ይዣት ሄዳለሁ። እሺ ቀጥታ እኔ እገባለሁ ወደ ቤት። ወደ ቤት ቀጥታ እሷ እንትን ብዬ እገባለሁ። ይሄን ለምን እንትን እንዳለ መጠየቁ አይቀርም፣ ለምን እንዳወጣሁት ማለት ነው oven ኑንና ፍሪጁን። So ግግም ብዬ መሸጥ አለብኝ፣ ገንዘቡ አስፈልጎኛል፣ ብሩ ደግሞ በአካውንቴ ገብቷል ነው ምላት። እና ቤተሰብ አንዴ የተሸጠ እቃ ነው እላታለሁ። ያኔው ብዬ እንዴት እንዴት እንደምትናደድ በተለይ ሚስቶች እቃ ለምሳሌ ብርጭቆ ሲሰበር እናቶቻችን ድሮ እንዴት እንዴት እንደምንገረፍ እናውቃለን ሁላችንም። እና እስቲ ሚስቴ ከቤት እቃ እሸጣለሁ ስል ምን አይነት ስሜት እንደሚሰማት ያለውን ነገር ታያላችሁ። እንግዲህ ቤተሰብ ዛሬ ከባድ ነው። ባለፈው ሳይሄዳለሁ ብላ እንትን አለች። ዛሬ እቃ እኔ እሸጣለሁ። ደግሞ የማትነቃበት ብዙ መንገዶች አሉ። አንድ ብሩ እንደገባ እነግራለሁ። ሁለት ደግሞ ስልክ አንድ ሀብትሽ የሚባል ጓደኛ አለኝ። ስልክ ይደውልልኝና እቃውን ቶሎ ስጠኝ ይለኛል። እዚሁ እያለው እንዲደውል ስለነገርኩት ይደውልልኛል፣ በዚሁ ስልኬ ማለት ነው። So ቤተሰብ ለማንኛውም ከባድ ነው። ተከታተል፣ የትም ሳትሄዱ ቢያንስ ልትመጣ ቢያንስ አንድ 30 40 አሁን ደውላታለሁ። ምክንያቱም መብራት ሄደ እያለች እየተነጫነጨች ነበረ። So ደውላታለሁ። ያለውን ነገር ታያላችሁ። Thank you so much። ሳሚሻ ተዘጋጅተሃል አይደለ? Peace። ቤተሰቦቻችን እንደምትመለከቱት አውጥቻለሁ ፍሪጁንም። በዚህ በኩል ደግሞ አንድ ስልክ ለ record አስቀምጫለሁ። Oven ኑ እዚህ ጋር ነው ያለው። እዚህ ጋር እንደምትመለከቱት ብርጭቆ ይዣለሁ። ንዴቷ በጣም እንዲገነፍል ፍሪጁ ላይ ካስቀመጥኩበት ጥዬ የምሰብረው ይሆናል። እንግዲህ ስበሩ እያልኩ ሳይሆን ጫፉ ትንሽ ተሰንጥቋል። So እኛም ልንጥለው ነበረ ይህን ብርጭቆ። በዚህ አጋጣሚ ለምን እንደ በቃ normal እንደሆነ ብርጭቆ የእሷን ንዴት ለማየት ነው ቤተሰብ። በዚህ አጋጣሚ ምን ያህል እንደምትረጋጋ check ለማድረግ ነው። ቤተሰብ የትም ሳትሄዱ ተከታተሉ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። እንግዲህ ሰላማችሁ ይብዛልኝ። እየመጣው ነው ብላኛለች። ያው ቢያንስ 1 2 3 ደቂቃ ብቆይ ነው። ያ ቅርብ ነው ፀጉር ቤቱ። መጣች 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 መጣች። ቤተሰቦቻችን መጣለች። ብርዱ እንዴት አድርጎሻል? እንዴት ነሽ? ደህና ነሽ? ሰላም። ብርዱ እንዴት ነው? ፀጉርሽ ተሰራሽ? መብራቱማ አስቸገረኝ። ይሄ ውዴ
ምን አደረግሽ ነው ያወጣችው?
ልሸጠው ነው ውዴ።
ምን ልሸጠው ነው ማለት ምን ማለት ነው?
ያው እነዚህን እቃዎች ትንሽ ውዴ ብር አስፈልጎኛል፣ መሸጥ አለብኝ።
እና ዝም ብሎ ዕቃ ይሸጣል
ስልሽ ብሩ አስፈልጎኛል ውዴ፣ መሸጥ አለብኝ። የምር ቀልዴን አይደለም። ከስራ ቀድሜ የመጣሁት ለዛ ነው ውዴ። Seriously መሸጥ አለብኝ። የምር ልሸጠው ነው።
ማለት
እየቀለድኩ አይደለም። ልሸጠው ነው፣ ልሸጠው ነው ውዴ፣ ብር አስፈልጎኛል።
ኧረ በእግዚአብሔር አንተ ሰው እንዳይሰማ።
ጎደለኝ፣ የሆነ የምገዛው ዕቃ አለ፣ ጎደለኝ ውዴ።
ለምን
ብር አስፈልጎኛል ውዴ።
ግን እኮ
ብር እንደጨራረስኩ እኮ እያወራሁሽ አልነበር እንዴ?
ገባኝ። ግን ዕቃ እስከመሸጥ
እነዚህ ሸጬ የተሻለ ነገር መግዛት እችላለሁ ውዴ። የምር seriously ልሸጠው ነው ውዴ።
ኧረ በማርያም ዝም በል። እኔ እንደዚህ አይነት ቀልድ
የምር ብሩም ገብቷል። አሁን መጥቶ ይወስደዋል። Seriously አልቀልድም። ከስራ ቀድሜ የወጣሁት ለዛ ነው። እየጠበኩሽ ነበረ።
አይደለም እኔ
No፣ አንቺ መጠየቅ አይጠበቅብኝም።
ይሄ እኮ የጋራችን ነገር
No፣ የጋራ የሚባል ነገር የለም ውዴ። ብሩ አስፈለገኝ፣ so ባስፈለገኝ ሰዓት ደግሞ ብሩ መጠቀም አለብኝ። So ይሄን ሸጬ ይሄን ሸጬ የተሻለ መግዛት እችላለሁ ውዴ።
የጋራ የለም ማለት ምን ማለት ነው? ኧረ እባክህ
ተረጋጊ። መግዛት እችላለሁ።
ኧረ በእናትህ ዝም በል እቃውን አስገባው በእናትህ።
ሌላ ወዴት ነው የሚገባው?
በእናትህ
መሸጥ ውዴ ይሸጣል። የምር seriously
ብርጭቆ ልሸጥ ነው?
መሸጥ አለብኝ እያልኩሽ ምንድን ነው አንቺ እንትን የምትይው?
አንተ እቃ መሸጥ የዚህን ያህል ቀላል ነገር ነው እንዴ?
በቃ እሸጣለሁ። ለምን እንደምትከራከሪው?
ብርጭቆ የምትሰብረው?
ምንድን ነው የምትከራከሪው አንቺ?
ለምንድን ነው የምትሰብረው ብርጭቆ?
እሸጣለሁ እሸጣለሁ፣ አለቀ በቃ።
አንተ ማን ስለሆንክ ነው የምትሸጠው ነው ጥያቄው።
ብሩ እንዳስፈለገኝ ውዴ ነግሬሽ ነበረ።
ብር እንዳስፈለገ አልነገርከኝም።
ማታ ብር እንደጨረስኩ ነግሬሽ አልነበር እንዴ? ለምንድን ነው አንቺ ለምንድን ነው ከእኔ ተቃራኒ የምትሆኚው?
በእግዚአብሔር በእናትህ።
ለምንድን ነው የማትረጂኝ?
ፍሪጅ እስከመሸጥ oven እስከመሸጥ
No ገዛለሁ። እሺ ቀላል እኮ ነው እንዴ። የተሻለውን ገዛለሁ። ትልቁ መግዛት እችላለሁ።
እሺ መጀመሪያ ጥያቄን መልስልኝ። ጠይቀኸኛል?
ውዴ እኔና አንቺ እየተግባባን አይደለም። አንቺ አትረጂኝም ሲጀመር ምንም አትረጂኝም።
ጠይቀኸኛል ወይ ነው ጥያቄው።
አንቺ የግድ እኮ መጠየቅ የለብኝም አይደል እንዴ? የግድ መጠየቅ የለብኝም።
ቆይ እኔ ምን ነኝ?
ይሄ ሸጬ የተሻለ መግዛት እችላለሁ።
እኔ ምን ነኝ?
ሚስቴ ነሽ።
ሚስት ማለት ምን ማለት ነው?
So በቃ ብር ጎደለኝ፣ ብር ጎደለኝ፣ ብር ጎደለኝ፣ ብር አስፈለገኝ።
የጋራ ንብረታችን በጋራ ነው ይሄን ነገር መውሰድ የምንችለው። ኧረ እባክህ አንተ ትንሽ አታፍርም? ከመጀመሪያው እንደዚህ አይነት ሰው የሆንከው። በቃ መሸጥ የዚህን ያህል ቀላል ነገር ነው እንዴ? ቅርሳችን እኮ ነው።
ሌላ መግዛት እችላለሁ አልኩሽ እኮ አይደል እንዴ?
መስበር ምን ማለት ነው?
ሌላ መግዛት እችላለሁ።
ብርጭቆ ለምንድን ነው የምትሰብረው?
ሌላ መግዛት እችላለሁ። አንቺ ሰውን አትረጅም። በቃ እየተረዳሽኝ አይደለም።
አስረዳኸኝ?
ለምንድን ነው የማትረጂኝ?
ቆይ አይደለም፣ ብር ቸግሮኛል አላልከኝም ወይ? ይሄ ላድርግ ነው አላልከኝም ወይ?
ማታ እያወራሁሽ ነበር ብር እንዳስፈለገኝ ማታ አውርቼሽ ነበር።
ያለን
አትረጅኝም፣ አትረጅኝም። እጄ ላይ ብር እንደጎደለኝ ነግሬሽ ነበረ። ብር ደግሞ ያስፈልገኛል። So ይሄን ሸጬ የተሻለ መግዛት እችላለሁ።
ቆይ አንተ ምን እየሆንክ ነው? ጤነኛ ነህ ግን? ከመቼ ጀምሮ እንደዚህ ሆንከው?
Hello፣
ፈጣሪ ጠብቀኝ።
እቃውን ጨርሻለሁ። ብሩን አስገብተህልኛል።
ስለምን እቃ ነው የምታወራው?
መተህ መውሰድ ትችላለህ። ልቀቂ፣ በቃ ልቀቂ።
ስጠኝ።
አልሰጥሽም፣ አልሰጥሽም፣ በቃ አልሰጥሽም። ተረጋጊ። አንዴ እቃውን ሸጬዋለሁ ውዴ፣ ምንም ልታመጫችም። እቃውን አንዴ ሸጬዋለሁ።
ብሩን ትመልሳለህ።
በቃ አልመልስም። እንዴት ነው የምመልሰው? በባንክ ብሩ በባንክ ገብቷል።
ወንድ የሆነ ሰው ይሄንን ብርጭቆዬን ትመልሳታለህ።
ብሩ በባንክ ገብቷል። ብሩ ገብቷል በባንክ። ለምንድን ነው እኔን የማትረጂኝ?
መልሰህ አስተላልፍለት።
እንዴት ነው መሰለህ? በቃ ሸጫለሁ። የኔ ችግር ያንቺ ችግር አይደል እንዴ? ብር አስፈለገኝ። ቆይ የጋራ ችግራችን አይደለም? አስፈልጎኛል፣ ብር ጨራርሻለሁ ብዬ ነገርኩሽ።
ሺህ ጊዜ ቢያስፈልግህ ታሟል።
So ይሄን ሸጬ
የታመመ ሰው አለ እ? ጤና ካልጎደለ ወይም ደግሞ ለመታከም ካልሆነ ሰው እቃውን አይሸጥም።
ብር እንዳስፈለገኝ ነግሬሽ አልነበር እንዴ?
ለምን ነው ያስፈለገህ? ጥያቄውን መልስልኝ።
ብር ለአንዳንድ ወጪ አስፈልጎኛል። ምገዛው ካለ ምገዛው ካለ ምገዛው ካለ
የምን ወጪ? ምንድን ነው የምገዛው? ምን ምንድን ነው የምገዛው? ፍሪጅ እስከ መሸጥ የምንደርሰው?
ፍሪጅ እኮ ይቀላል እኮ ሌላ መግዛት ትችላለህ።
ቀላል ከሆነ ይሄን የገዛው ከሰው ሀገር ያመጣሁትን ዕቃ ግን ዞር በል እዛ።
ተረጋጊ። ለምን አንቺ የማትረጋጊ? እሺ ግቢ። አሁን ልጁ መጥቶ ይጭናል። ልጁ መጥቶ ይጭናል።
ስማኝማ፣ ከሰው ሀገር ይዤ የመጣሁትን ዕቃ ደፋር ነህ እውነት።
ይሄም እኮ ያንቺ ዕቃ ማለት እኮ የኔም ዕቃ እኮ ነው። ይሄ ፍሪጁም ያንቺ ማለት የኔ እኮ ነው አይደል እንዴ? አንድ እኮ ነን።
እኔ ማማከር አለብህ። እሺ እኔ መጠየቅ አለብህ።
የግድ አንቺ ማማከር አለብኝ መብቴ መሰለኝ።
ምን ማለት ነው መብቴ መሰለኝ ማለት? አንድ ቤት እኮ የምንኖረው ባልና ሚስት የተባለው ለምን ነው? አንድ ቤት ለመኖር ብቻ ነው? የሚያስፈልግህ ከሆነ እኔን ማማከር አለብህ። መሸጥ ካለብንም ተመካክረን ነው። ትዳር ማለት የዝና ቀላል ነገር ነው እንዴ?
እሺ ለማንኛውም አንቺ ምንም ተናገርሽ አልተናገርሽ መሸጡ አይቀርም።
ነገር እንዳትለኝ። ወንድ የሆነ ሰው ቀይን ይዞ ይወጣል።
መሸጡ አይቀርም።
ወንድ የሆነ ሰው
እሱን እናየዋለን።
እኔም አብረን እናያለን።
እናያለን። ውዴ ምን እንደምታመጪ አይሻለሁ።
እሺ ምን እንደማመጣ አንተም ታያለህ። አንተ ከመቼ ጀምሮ እንደዚህ አይነት ሰው ሆንከው? ቆይ በመነጋገር አምናለሁ የምትል ሰው አይደለ?
ውብዬ ብር እንዳስፈለገኝ ነገርኩሽ።
ቆይ
ብር እንዳስፈለገኝ ነገርኩሽ አይደል?
አይደለም በመነጋገር አምናለሁ ትል የለ እኔን ለምን አላናገርከኝም? ለምን
ማታ እያወራሁሽ ነበረ ብር እንዳስፈለገኝ።
ብር እንዳስፈለገ እንጂ እቃ እስከ መሸጥ የሚያደርስ ችግር አልነገርከኝም።
ይሄን ሸጬ የሚያስፈልገኝን ነገር አሟላለሁ። ከዛ በኋላ መልሼ እገዛለሁ።
አትሸጠውም።
በቃ እገዛለሁ አልኩሽ እኮ አይደል?
አልፈልግም።
ንብረቱ የኔም እኮ ነው አይደል?
አልፈልግም። የአንተ ብቻ ከሆነ አንተ ብቻ መወሰን ካለብህ እኔ ደግሞ ብቻዬን እወስናለሁ። ስለዚህ አይሸጥም።
እሱን እናያለን።
ይሄንን ራሴ ገዛው ብለህ በራስህ ልትወስን ትችላለህ። አንተ ትንሽ አታፍርም? ከሰው ሀገር ይዤ የመጣሁትን እቃ እ ከሰው ሀገር ተሸክሜ የመጣሁትን የለፋሁበትን እቃ ለመሸጥ ስታስብ ትንሽ አንተ አይከብድም?
ነገርኩሽ ነገርኩሽ፣ መሸጤ አይቀርም።
ቆይ ምን አይነት ተፈጥሮ ነው? በእናትህ ዝም በል።
መሸጤ አይቀርም።
እንደዚህ አይነት ቀላል በእናትህ አስገባው፣ ወደዛች አስገባው እቃውን።
መጥቶ አሁን ይወስዳል እቃውን።
ወንድ የሆነ ሰው መጥቶ እቃዬን ይውሰድ እስኪ።
እስኪ እናያለን።
እሺ እሰይ።
ተረጋጊ ውብዬ፣ ተረጋጊ።
አገናኝ ሚስቱ እስኮ ዞር በል።
ተረጋጊ። ምንድን ነው እያደረግሽ ያለሽው?
Hello፣ የሚሸጥ ምንም የሚሸጥ እቃ የለም። ብርን ከፈለክ በዛው በ account ይልክልሃል። ቻው። ስማ፣ ወንድ ከሆንክ ማለት ነው ምደፍር ከሆን እና ግባ። ያለበለዚያ ግን ስነ ስርዓት ያዝ። እዛው እዛው በለመዳችሁት። እሺ
ምን እያደረግሽ ነው? ቆይ
ስነ ስርዓት ያዝ። በቃ አታናደኝ።
እቃውን እኮ ብር እኮ ልኮልኛል አይደል እንዴ?
ዞር በል እዛ። ያዝና ዞር በል ካጠገቤ።
ብር ልኮልኛል። ለምንድን ነው የማትይው?
ላክለት ላክለት፣ ሂድና።
ወዴት ነው የምልከው? አልቋል እኮ በቃ ገዝቶታል።
ወደ
እቃውን ገዝቶታል።
አስፈረምከው?
እቃውን ገዝቶታል፣ ገዝቶታል።
ደረሰኝ አለው?
ብር ልኮልኛል። ያው አሳይሻለሁ። ባንክ የላከልኝ።
መልስለት። አልፈልግም። መልስለት።
ቆይ አንቺ የኔ ችግር አትረጂም?
አልረዳም፣ አልረዳም።
ችግሬ ችግርሽ አይደለም?
አይደለም።
ሌላ መግዛት እችላለሁ። ቢያንስ 2 ወር 3 ወር ቢፈጅብኝ ነው።
አልፈልግም፣ አልፈልግም። ዞር በል በቃ። ምን ያህል
እሺ ግቢ፣ መብቴ መሰለኝ። እቃ መሸጥ የገዛሁት መሰለኝ። ግቢ።
እኔም ለቀይ መከራከር መብቴ ነው።
ግቢ፣ ግቢ፣ ግቢ።
ዞር በል እንዳትነካኝ። ዞር በል።
ምን እየሆንሽ ነው ብዬ
ምን ያህል እንደናከኝ የገባኝ አሁን ነው። አንተ የገዛውን እቃ ዝም በል ማሬ።
እቃ መልሽ። ምን እንዴት ነው ቆይ አንቺ ማስረዳት የምችለው?
ይሄንን አንተ ስለገዛ ራስን ልትወስን ትችላለህ። አንተ ትንሽ አታስብም? ከሳውዲ ተሸክሜ የመጣሁት እንደዛ ብታስብማ መጀመሪያ እኔን ታማክረኛለህ ወይ ሌላ አማራጭ ትፈልጋለህ?
ያንቺ ማለት እኮ የኔ ማለት እኮ ነው አይደል እንዴ? ሁለቱንም Already ሸጨዋለሁ ብዬ ምንም አሁን የምታምጪው ነገር የለም። አንዴ የተሸጠ እቃ ነው።
ወንድ የሆነ መቶ ይጫን።
ታያለሽ። እሱን አሁን ሲጫን ሲጫን ታያለሽ።
ብርጭቆዬን ትመልሳታለህ።
ናትና እስቲ ጎበዝ የሆነ ሰው መጥቶ ይውሰድ። ታያላችሁ። አንተ እስከዚህ ድረስ ነው የተናናቅነው? ምን አይነት ድፍረት ነው ይሄ? ትዳር መሰለኝ የያዝከው። ቢያንስ የትዳር አጋርን አታማክርም? ዕቃ አውጥተህ እስከ መሸጥ ድረስ ስታስብ ምን አይነት ተፈጥሮ ነው ይሄ? ደግሞ አዲስ ያመጣው ጸባይ መሆኑ ነው። በእናትህ አስገባው እቃውን አታንገላታብኝ። እግዚአብሔርን ኧረ በስመ አብ።
Hello፣ የት ደረስክ?
አንድ ሰው እዚህ ግቢ አይገባም።
እሺ፣ በመጠማዘዣው ግባ። ባጃጅ ይዘሃል ወይስ ምንድን ነው? መኪና ነው ያዝከው? እረፊ ውብዬ፣ ውብዬ እረፊ።
ስልኩን ነው የምከሰከስብህ። እሺ።
አንቺ እረፊ፣ ስራ አታበላሺ። ምን እየሆንሽ ነው?
ስነ ስርዓት ያዝ።
ስራ አታበላሺ። ስራ ለምን እንደምታበላሺው?
ውዴ ዞር በል።
አንዴ የተሸጠ ዕቃ ነው መመለስ አይቻልም።
የከፋ ነገር ውስጥ የምንገባው።
የተሸጠ ዕቃ እኮ ነው። ምን ማድረግ ትችያለሽ ውብዬ?
ብሩን መልስለት። ገባህ?
ምን እየሆንሽ ነው? ቆይ አንቺ
በቃ ስነ ስርዓት
አንቺ እሺ፣ ስልኩን እኔ ላውራው አንቺ ምን እየሆንሽ ነው?
አያስፈልግም።
ቆይ አንቺ ቆይ ለምን እንደዚህ የምትናደጂው?
በኋላ ራስህ ስልኩን ሄደህ
ይሄ እኮ ይተካል እቃው እኮ። ቆይ ከኔና ከእቃው እቃውን አስበለጥሽ? ይሄ እኮ እቃው ይተካል አይደል እንዴ?
በጣም ይበልጥብኛል።
ለእኔ አስፈላጊ ነው ብሩ አልኩሻ። ለምን ደግሞ አትረጂኝ?
ስማ፣ እኔ መሸጡን አይደለም እቃውን ልትሸጠው ትችላለህ፣ ግን ሚስት ነኝ፣ አክብረኝ። እሺ።
እኔ እኮ አከብርሻለሁ ብዬ አከብርሻለሁ።
ማክበር እንደዚህ ነው?
ይሄን እቃ ታዲያ ሸጬ እኔ አስፈልጎኛል አልኩሽ አይደለ?
ሳታማክር ያሰብከውን ነገር ለእኔ ሳትነግረኝ ብር እስከ account እስከ መግባት ድረስና መታችሁ ውሰዱ ማለት ምን ማለት ነው?
ውብዬ ቆይ እኔ ችግር ያንቺ ችግር አይደለ?
ችግሬ ችግሬ ነው፣ ግን አልነገርከኝማ።
የግድ እኔ ለአንቺ መናገር አለብኝ?
አለብክ።
እሺ አሁን እኮ የሆነ ሆኗል። እቃውን መጥቶ ይወስዳል።
አልፈልግም።
የሆነ ሆኗል። ምን ማድረግ ይቻላል?
አልፈልግም። አንድ እቃ ከዚህ ቤት አይወጣም። ብርጭቆዬንም ትተካታለህ። ቀላል ነገር ነው እንደ አንድ ብርጭቆ አሁን ስንት ነው?
ኧረ ውብዬ እንደዚህ ተናዳጅ አትሁኚ።
ኧረ ብዙም ጭራሽ ብርጭቆ ትሰብራለህ። ምን አይነት ባህሪ ነው ይሄ?
ከዚህ በፊት እኔ እንደዚህ አይነት ባህሪ አለ?
ምን አቅላለሁ?
እና አሁን እኮ ብር ስላስፈለገኝ እኮ እንደዚህ እየጨቀጨኩሽ ያለው።
ስላስፈለገ በእንደዚህ አይነት መልኩ አይደለም ውዴ፣ መመካከር አለብን።
ማታ እኮ ብር እንዳስፈለገኝ ነግሬሽ ነበር ውዴ።
እቃ መሸጥ አይጠበቅብንም። ሌላ አማራጮች መፈለግ
ምን እሺ አማራጭ ንገሪኝ፣ ንገሪኝ እስኪ አማራጭ።
መበደር ትችላለህ። ብዙ ነገሮች አሉ። እኔን ማማከር አይጠበቅብንም።
ከምበደር ቤት ያለውን እቃ ሸጬ መተካት ትችል የለ እንዴ?
ኧረ እባክህ በገዛው ነገ ተመሳሳይ ዋጋ ያለው መሰለክ?
ስላስፈለገኝ መሰለኝ ብሩ።
ይሄ እንደዚህ አይነት እቃ የምታገኝ መሰለክ? እንተሳሰብ እንጂ ምን አይነት ነገር ነው ይሄ? በራሴ የፈለግከውን ነገር መወሰን አለብህ እንዴ? ሚስትህ እኮ ነኝ። አማክረኝ፣ ጠይቀኝ። በቃ ያለውን ነገር አብረን ከወሰንን አብረን እንወስናለን። አልታመምን ወይ ደግሞ አልታረዝን። ምንድን ነው እቃ እስከ መሸጥ የሚያደርስ ነገር? ብርጭቆ እስከ መስበር። ብርጭቆ ቀላል ነገር ነው? ብርጭቆ አውጥተህ የምትሰብረው? በእናትህ አታፍጥብኝ። እዛ
አንቺ ከመጀመሪያው እንደዚህ የምትናገሪኝ? ቆይ
ምን እንድልህ ፈልጌ ነው? ጎሽን አንበሳ ሽጠው ሽጠው ልልህ ነው?
አሁን እየመጣ ነው። ለማንኛውም ሰው
ወንድ የሆነ ሰው ግቢ ውስጥ ገብቶ ይጫል። ጠብቅ። ጎበዝ የሆነ ሰው።
አሁን እንደዚህ የሚያበሳጭሽ ነገር ነው?
አይ አይደለም፣ ማለት በጣም የሚያስደስት ነገር ነው።
እሺ ስልኩን አንቺ፣ እኔ ደውዬ እንትን ልበለው። እቃ አንዴ ብሩ ገብቷል ውዴ፣ እየመጣ ነው፣ ብሩ ገብቷል።
እኔ ራሴ አናግረዋለሁ። ራሴ አናግረዋለሁ። ህግ የማይፈራ ከሆነ ብሩን ትመልስለት፣ ያለበለዚያ ህግ ቦታ እንሄዳለን። ማሬ ይሄን ነው የምትፈልገው አንተ ደግሞ አይደል? ስለዚህ ችግር የለውም ይምጣ። እንዳትነካ፣ ዞር በል።
ውብዬ ረፊ፣ ውብዬ ረፊ፣ ረፊ፣ አትረብሺ። እኔ መስጠት አለብኝ። ልጁ እየመጣ ነው፣ ባጃጅ ይዞ እየመጣ ነው፣ መንገድ ላይ ነው። ይዤ ልውጣ እቃውን።
ዞር በል፣ ዞር በል። አንተ ማን ስለሆንክ ነው ወሳኝ ያደረገው?
እሺ፣ ይሄን ይዤ እሄዳለሁ። በቃ ለምን ደግሞ አትረጋጊው አንቺ? ለምን ደግሞ አትረጋጊ? ቆይ እሺ ተረጋጊ እስኪ፣ ፊት ተረጋግተሻል።
በራስህ ወስነህ አንድ ነገር ማድረግ አትችልም። የኔም ውሳኔ ያስፈልጋል እዚህ ቤት ውስጥ። ዞር በል በእናትህ ዞር በልልኝ አሁን፣ ወይ ሂድ ግባ፣ እራስህ አናግረዋለሁ።
ያው ሳሚሻ ውጣ፣ ሳሚሻ ና። የመጨረሻ ንዴት። ተነሺ ተነሺ ተነሺ፣ ቤተሰብ ቤተሰብ፣ ተነሺ ተነሺ፣ ተገኝተሻል።
ተገኝተሻል፣ ተገኝተሻል። ጬሳ ጬሳች። ተነሽ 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 ተነሽ፣ እሺ ተነሽ፣ በቃ ተነሽ። አይሸጥም በቃ። ቆይ እኔ እንደዚህ አደርጋለሁ ብዬ እኔ እንዲህ አደርጋለሁ። ምን እንዴት እኔ እንደዚህ አደርጋለሁ? ተነሺ ተነሺ ተነሺ። ተገኝታለች ተገኝታለች ተገኝታለች። ወይኔ ፊቷ ቀላ። Seriously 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 ውዬ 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 እኔ ልጨስልሽ፣ እኔ ጨስ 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 ልበልልሽ። እኔ እኔ
አልቅም። እኔ በቃ ይሄን prank አልፈልግም።
አንዴ እኮ ገብተሽበታል።
ትከፋፈለ።
By the way እሱ ብርጭቆ የተሰነጠቀ ነው።
አይደለም።
ጫፉ የተሰነጠቀ ነው። ባለፈው የወደቀብን ለተሰነጠቀማ ብርጭቆ አልከፍልም አልከፍልም። አይ! እሺ oven ኑን ብሸጥብሽስ?
ማርያም ነው። እኔ እንደዚህ አይነት ቀልድ አልፈልግም። እኔ ቅርሴ እኮ ነው።
የሳውዲ ማስታወሻ። በዚህ አጋጣሚ ይገርም oven ነው ወይ ውብዬ።
ሳላሰብከው ደግሞ ውጭ አልነበር።
ስራ ነበርኩ ስመጣ የለሽም። ሰው ደወልኩልሽ ደወልኩልሽ፣ የት ነሽ አልኩሽ። ፀጉር ቤት ሄጄ መብራት አስቸገረኝ ትመጫለሽ አልኩሽ። አንድ 30 ደቂቃ ጠብቃለሁ አልሽ። ሰው እኔ በ30 ደቂቃ ውስጥ ሳሚ መጥቶ ነበረ ይመችህ ጨራረስኩኝ።
ተንኮል አሰራ።
እና ሀብትሽ ደግሞ ደወለ። በዚህ አጋጣሚ thank you so much።
ሶስታችሁም አለቃችሁም ጠብቁ።
ወይ ውብዬ የምር ላበላ ውስጧ እንዳለ እንትን ብሏል።
እስኪ እጄን በረዶ ነው።
ደንግጣለች በጣም፣ ምክንያቱም ይሄ የኔ ስነ ምግባር አይደለም። Seriously እቃ እኔ ስገዛ ነው እንጂ የምታውቀው እቃ ስሸጥ አታውቅም አይደለ? እቃ ስገዛ ነው seriously። እና እቃ የቤት እቃ አንድ እንትን እንዲል አልፈልግም።
ደግሞ መብቴ ነው ይላል እንጂ።
እና ደግሞ የድሮ እናቶቻችን አስቡት እቃ ሲሰበር ሲኒ እንኳ ሲሰበር እንዴት እንደሚያደርጉን።
እኔም አልወድም በነገራችን ላይ።
እና ያንን አስቤ ንዴቷ over እንዲሆን አንድ ብርጭቆ የተሰነጠቀ ነበር ሰብሬዋለሁ።
ብዙ ብርጭቆ ፈጅቶብኛል። ከዚህ በፊት በእግርህ ብዙ ጊዜ መተህ ሰብረህ አስከፍላለሁ።
ተሳክቶልኛል።
ደግሞ አሁን ታያለህ።
ብቻ ሰርቼልሻለሁ። ተሳክቷል።
ማርያም በጣም ነው የደነገጥኩት። በተለይ ብርጭቆን ስትወረውረው የለውም በቃ ልቤ እራሱ እንዲህ
እንደዚህ ነን ቤተሰብ፣ እንደዚህ ነን።
እንደዛ ነው።
ብድሬን መልሻለሁ። ተይ ተይ ተይ፣ ከዚህ በኋላ አልፈልግም።
አይ፣
ምንም አይነት prank አልፈልግም። ምንም አይነት prank ውብዬ፣ በእናትሽ ላይ ከዚህ በኋላ prank አልፈልግም። ቤተሰብ ይበቃል፣ ይበቃል። ከዚህ በኋላ ብድሬን መልሻለሁ፣
ምን አላት? ይቺ prank አይደለችም።
ብድሬን መልሻለሁ። ይበቃል።
እኔ ምን እንደማደርግ።
እሺ አሁን oven ኑ ልሽጠው ወይስ ልመልሰው?
መልስ።
መነካ እንጂ ቤተሰብ ተርፏል oven ኑ። ለማንኛውም ምን ተሰማሽ? ባጭሩ ባጭሩ። እዚህ ጋር ደግሞ አስቀምጬ ነበር አላየሽም? አጣብቄ ነበረ።
ኧረ በስመ አብ ሰው ክፋቱ ግን መድኃኒዓለም።
ለክፋት ሰው ከተነሳሳ ምንም አያደርገው የለም። ለጥሩ ነገር እንነሳሳ ቤተሰብ፣ ብዙ ነገሮችን መስራት እንችላለን። ያው በዚህ አጋጣሚ የሆነ ትምህርት ያስተምራል። በብዛት አንዳንድ ባሎች አሉ ሱስን ተገን አድርገው ከቤት እቃ የሚፈጁ እና please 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 ማለት እንወዳለን። በዚህ አጋጣሚ
በሱስ ብቻ ሳይሆን አንዳንድ ሰው አመልም ሆኖበት ሚስቱን ሳያማክር ራሱን እንደ
አባወራ።
አይደለም አባ ገነን ምንድነው የሚባለው?
አምባገነን።
አምባገነን አድርጎ በራሱ የሚወስን በራሱ ፈላጭ ቆራጭ ልሆን የሚልም አለና እንደዛ አይነት ነገር ደግሞ ትዳር
አምባገነን አድርጎ ንብረቱ የጋራ ነው። የኔ ያልኩት ንብረት ሁሉ የውብዬ ነው። የውብዬ ንብረት ሁሉ የኔ ነው።
ድረስ የጋራችሁ ነው።
የጋራ ነው።
እራሳችሁም የጋራ ነው። በነገራችን ላይ እንኳን እቃ ይቅርና ራስ ራሱ የጋራ ነው። ምክንያቱም እሱ የኔም የእሱ ነው፣ የእሱም የኔ ነው እና የራሴን ራሱ የግል ማድረግ አልችልም የጋራ እስከሆነ ድረስ የእሱ እስከሆነ ድረስ ማለት ነው። እና አንዳንድ ቤት አለ አንዳንዱ በትዕቢትም የተሞላ በተፈጥሮም ሊሆን ይችላል። በራሱ ወስኖ እኔ ነኝ ፈላጭ፣ እኔ ነኝ ቆራጭ፣ አንቺ ዝም በይ ምናምን። ሚስትም አለች ደግሞ
በነገራችን አለች። ልክ ነው።
ሴቶችም አሉ እንደዚህ የሚያደርጉ።
እንደዚህ አይነት ነገሮች ጥሩ አይደለም። ባለቤቴ ዛሬ ያንን ሰው ሆኖብኛል እና በጣም አዝኛለሁ። በጣም።
ልጁ ምን ሆኖ ነው ብላ በቃ ፊቷን ሳይ እኔ ሳቅ እንትን እያለኝ ሄድኩኝ እኮ ሁለቴ ሶስቴ።
ደግሞ ያፈጥብኛል እንጂ ለምን ታፈጥብኝ? መዳ ሲያፈጥብኝማ ደሜ እንዲመጣል ወደ ላይ።
ይበልጥ ማሳመን አለብኝ። ግን ዛሬ በጣም ሳሚ አግዞኛል። እዛ እየተደበቀ ምናምን በጫፍ በኩል።
አንተም ገባበት።
በካሜራ ቢሆን በጣም ይከብዳል። አስቀምጬ ቢሆን ታውቂያለሽ። ምክንያቱም እሱ እየገባ እየወጣ ስለሚቀርጽ ለአንቺ ይበልጥ እንትን አላለም። ለማንኛውም ቤተሰብ ዛሬ ተሳክቷል። ሁላችሁም ስለተከታተላችሁ በጣም እናመሰግናለን። 62,000 ገብተናል። እንግዲህ እንዴትም ተፍ ተፍ ብላችሁ 100,000 በቅርቡ እንገባለን። ሁላችሁም subscribe ያደረጋችሁ እናመሰግናችኋለን። Play button ኑ መጥቶ ደግሞ አብረን እናከብራለን። Subscribe አድርጉ በይ።
አድርጉ።
Subscribe አድርጉ። አብዛኛው subscribe ሳያደርግ ነው የሚያየው። አብዛኛው percent subscribe አድርጉ፣ አይከፈልበትም። ስለ ሁሉም ፈጣሪ አገራችንን ሰላም ያርግልን እያለን በቀጣይ ቪዲዮ ተመልሰን እስከምንመጣ ቻው ቻው። እኔ ዕቃዬን ይዤ ልግባ፣ እናቴ ይዤ ልግባ። ኦቨንዬ ኦቨንዬ ተርፋለች።
ለሰውዬው መልስለት እሺ።